ሰላም፣ እንዴት ናችሁ? የዲቪ 2025 አሸናፊዎች ወይም ከዚህ በኋላ ይህን record የምትሰሙ አሸናፊዎች፣ ይሄኛው የመጀመሪያው የዲቪ 2025 በዲሜክስ group ውስጥ የሚለቀቀው የ interview experience ነው። አሸናፊ interview ከገባ በኋላ መረጃዎችን ለእኔ ነው የላከው፣ ምክንያቱም በእኔ case ውስጥም የነበረ ልጅ ነው እና ምናልባት እሱ ልጠይቋቸው የምችላቸውን ጥያቄዎች እኔ ቀድሜ እነግራችኋለሁ ማለት ነው። ልጁ case number ኡ 1700 ቤት አካባቢ ነው። የገባው October 2 ላይ ነው። DS 260ውን submit ያደረገው ወይም ያስገባው ደግሞ በ May 28 አካባቢ ነው። የትምህርት ደረጃው የዩኒቨርሲቲ ዲግሪ ነው። አሁን ያለው የሚሰራው ስራ ደግሞ የመንግስት ተቋም ውስጥ ነው እንደዚሁ ተቀጥሮ የሚሰራው። እንደሰማችሁት የጋብቻ ሰርቲፊኬት አልተጠየቀም። ይሄ ማለት ግን ሁሌ አይጠየቅም ማለት አይደለም። የምትችሉ አውጡ። የጋብቻ ሰርቲፊኬት ሊጠየቅባቸው የሚችሉ ብዙ ነገሮች አሉ። ለምሳሌ ከእድሜ አንጻር፣ ከ physical አንጻር፣ ከምናምን ወይም ደግሞ እናንተን ከገጠማቸው የቪዛ officer አንጻር ሊጠየቅ የሚችል ነገር ነው። ህጉ ላይ ያሉ ነገሮች ሁሉም ይተገበራሉ ማለት አይደለም፣ ሁሉም ደግሞ አይተገበሩም ማለትም አይደለም እና አንዳንዶቹ እንደ optional የሆኑ ነገሮች እንደ እናንተ አቀራረብና እንደ ቪዛ officer የሚወሰኑ ናቸው። ሊጠየቁም ላይጠየቁ የሚችሉ ነገሮች ስላሉ የሆነ interview ላይ የሰማችሁትን ነገር ሁላችሁም ይገጥማችኋል ማለት ስላልሆነ የጋራ የሚያደርጉትን ነገሮች ብቻ መውሰድ አለባችሁ። ስለዚህ አሸናፊ የመንግስት የስራ ልምድ ነበረው። ሌሎቹን document ኦች በደንብ authenticate አድርጓል። Interview ከመግባቱ ከአንድ ቀን በፊት ተገናኝተን ስለነበር ምናልባት ሌሎቻችሁ ከሱ መማር አለባችሁ ብዬ የማስበው ነገር በጣም confident ነበር፣ በጣም ከምታስቡት በላይ። እንደውም መጀመሪያ ስንገናኝ እኔ ያሰብኩት ምንም የሚያስፈራ ነገር የለውም፣ 100% ወደ ኤምባሲ የሚገባው ቪዛውን ለመቀበል ነው። በቃ ይሄን ለመናገር ነበር የሄድኩትና ስንገናኝ ፊቱ ላይ ያየሁበት፣ ሲያወራ የማየው ሁሉም እያንዳንዱ የነበረው confidence በጣም የሚገርም ነበርና እንደውም ብዙ አላወራን፣ personal የሆነ ነገር ብቻ ነው አውርተን የተለያየ ነው። እና ብዙዎቻችሁ ልክ እንደሱ በተለይ ምንም አይነት የ document ስህተት የሌለባችሁ በቃ በዛ የ confidence ላይ ነው መገኘት ያለባችሁ። እንደሰማችሁትም ሲናገር በጣም በ confidence ነበር የሚናገረው። እንደጠበቀውም ደግሞ በጣም ቀላል የሆኑ ጥያቄዎች ናቸው የተጠየቀው። ስለዚህ የ document ስህተት የሌለባችሁና normal case ያላችሁ ምንም መጨነቅ የለባችሁም። Even የተሳሳተም ነገር ያላችሁ ሰዎች confidence ኣችሁን ጨምራችሁ ነው መግባት ያለባችሁ። ምንም ከዚህ በኋላ የምትፈጥሩት ነገርም ስለሌለ ማለት ነው። ስለዚህ confidence በጣም key የሆነ ነገር ነው። አብዛኛው የቪዛ አሸናፊዎች በጣም ቀላል የሆኑ ጥያቄዎች ነው የምትጠየቁት። ስለዚህ ብዙም ማሰብ የለባችሁም። ስለዚህ ከዚህ በኋላ ተከታታይ የሆኑ የ interview experience ኦች ይወጣሉ። እስከሚለመዱ ድረስ እንደዚህ አይነት ቀላል የሚባሉ experience ኦችንም እንደ experience እናቀርብና ከዛ በኋላ ደግሞ ትንሽ የተወሳሰበ ወይም ለየት ያለ experience ኦችን ደግሞ እንዳይደጋገም ማለት ነው እነሱንም እንደዚሁ በቪዲዮ እና በአውዲዮ መልክ group ም ላይ ዩቲዩብም ላይ አስቀምጥላችኋለሁ ማለት ነው። ሌሎች ከ interview የወጣችሁ ሰዎች ምናልባት ለእናንተ ቀላል የሚመስላችሁ ነገር ገና interview ላልገቡ ሰዎች አንደኛ አስተማሪ ይሆናል። ምንም የሚያስተምር ነገር እንኳን ባይኖር ነገሩ ቢደገም እንኳን ከሌላ ሰው አፍ ሲሰማ ትንሽ ለሚጨነቅ ሰው፣ ለሚያስብ ሰው እንደ መጽናኛ ሊሆን ይችላልና የምትችሉ ከሆነ group ላይ በራሳችሁ ልቀቁ። ልክ እንዳሁኑ አሸናፊ ደግሞ አላስፈላጊ የሆኑ ክፍተቶችን እንደዚሁም አላስፈላጊ የሆኑ ድምጾችን edit አድርጌ እንድለቅላችሁ የምትፈልጉ ካላችሁ እንደዚሁ በውስጥ ልትልኩልኝ ትችላላችሁ። በዚህ መልክ አቀርብላችኋለሁ ማለት ነው። ከዚህ በኋላ interview ለምትገቡት መልካም እድል እመኛለሁ።
ሰላም ዲቪ 2025 አሸናፊዎች፣ እንዴት ናችሁ? እኔም እንደናንተው ዲቪ 2025 አሸናፊ ነኝ እና October 2 ነበረ ቀጠሮዬ፣ ባለፈው ሮብ ማለት ነው። ገብቼ ተሳክቶልኝ ነው የወጣሁት እና ያው ስለነበረኝ experience ስለነበረው ነገር share ባረጋችሁ ይጠቅማችኋል ብዬ ማስባቸውን አንዳንድ ነገሮች ላወራችሁ ስለፈለግኩ ነው። Hope ይጠቅማችኋል ብዬ አስባለሁ። ከመጀመሪያው ስንነሳ ያው በተቻላችሁ አቅም በጊዜ ለመሄድ ሞክሩ። ማለት በሌሊት 11 ሰዓት ተኩል ብትደርሱ በቂ ነው። ከፊታችሁ አንድ 10 ሰው ይኖራል፣ ግን በቂ ነው። 11 ሰዓት ተኩል እዛ መድረስ አሪፍ ሰዓት ነው ብዬ አስባለሁ። እኔም እንደዛው አካባቢ ነበር የደረስኩት፣ በጊዜ ነው የደረስኩት፣ በቂ ሰዓትም ነበረኝ። ከዛ ትሰለፋላችሁ። አንድ ሰዓት ከሩብ ይከፈታል። አንድ ሰዓት ከሩብ አስፓልቱን አሻግሮ ያስገባችኋል ማለት ነው። ከአስፓልቱ ተሻግራችሁ ነው የምትሰለፉት። ሌሊት ላይ አንድ ሰዓት ከሩብ አስፓልቱን አሻግሮ ያስገባችኋል። ከዛ በሰልፍ 2NL እና ፓስፖርት እና ደግሞ ቀጠሮ ያስያዝንበት የ DHL ወረቀት አለ አይደል? እሱን እና ፎቶ በእጃችሁ ይዛችሁ ትጠጋላችሁ ማለት ነው ወደ ሰልፉ። ከዛ በር ላይ እሱን check አድርጎ ዶሴ እና የአስፈላጊ document ኦች እንዴት ደርድረን አስተካክለን መያዝ እንዳለብን የሚያሳይ ወረቀት ውስጡ ያለው ዶሴ ይሰጧችኋል። እሱን ተይዞ ይገባል። ፍተሻ አለ። እሱም ፍተሻውን አልፋችሁ ስልካችሁን እዛው ፍተሻ ቦታ ሰጥታችሁ ትገባላችሁ። ከዛ በዛ በቦታ አለ፣ የተዘጋጀ ቦታ አለ። Document ኣችሁን በሰጧችሁ ወረቀት መሰረት ትደረድሩና አዘጋጅታችሁ ሌላ አዳራሽ አለ፣ ወደዛ ትገባላችሁ ማለት ነው። ከዛ እዛ አዳራሽ ውስጥ መስኮቶች አሉ። ልክ እንደገባችሁ እዛም ፍተሻ አለ መግቢያ ላይ። እሱም ፍተሻ አልፋችሁ እንደገባችሁ 2 ቁጥርና 3 ቁጥር ላይ ነው የምትሄዱት። እዛ ነው መጀመሪያ document የሚሰጠው ማለት ነው። እዛ document ሰጡና like እዛ ስትሄዱ ኮፒ እና original ኡን ነው የምትሰጡት። ኮፒ እና original ኡን መያዝ እንዳለባችሁ እንዳትረሱ።
እና ኮፒ ና original ኡን ይዛችሁ ሄዳችሁ ትሰጣላችሁ። ከዛ 1 ቁጥር ሄዳችሁ ከፍላችሁ ነው ትባላላችሁ። ያው በእለቱ rate ነው የሚሰራው ይባላል። እኛ ስንገባ 42,900 ብር ነበር የከፈልነው እና እዛ ከፍላችሁ ትመለሳላችሁ ማለት ነው። ከዛ ደረሰኙን እዛው 2 ቁጥር ወይ 3 ቁጥር መጀመሪያ የነበራችሁበት ቦታ ትሰጣላችሁ ማለት ነው። ከዛ እንግዲህ መጠበቅ ነው፣ እስክትጠሩ ድረስ ቁጭ ብላችሁ ጠብቁ ትባላላችሁ። ቁጭ ብሎ መጠበቅ ነው። ከዛ ብዙ አይቆይም። እዚህ ጋ ያለው ጥበቃ ትንሽ ትጠብቁና 4 ቁጥር ላይ ትጠራላችሁ። 4 ቁጥር ላይ ሄዶ አሻራ መስጠት ብቻ ነው። እዛ አሻራ ይሰጥና እንደገና ተመልሶ ሄዳችሁ ጠብቁ ትባላላችሁ። ከዛ ከዚህ በኋላ ያለው interview ነው ማለት ነው። ከዛ interview ላይ it may take time፣ እዚህ ጋር ግን ቆይታችሁ መጠራታችሁ አይቀርም። ትጠሩና ቃል ትገባላችሁ። መጀመሪያ አማርኛ ወይስ እንግሊዝኛ ብሎ ይጠይቋችኋል። እዛው የፈለጋችሁትን ትመርጣላችሁ። እኔ አማርኛ ነበር የጠበቅኩት የመረጥኩት። ከዛ እጃችሁን ወደ ላይ በማንሳት ቃል ትገባላችሁ። ያው እዛ የሚሏችሁ document ኦቼ ሁሉ እውነተኛ ስለመሆናቸው ቃል እገባለሁ የሚል ቃል ያስገቧችኋል። ከዛ በዛ ቦታ ላይ ቃል ትገቡና ወደ interview ይገባል ማለት ነው። Interview ላይ actually እኔ ከጠበቅኩት እውነት ለመናገር እንደሚባለውም ቀላል ነው። ዋናው መረጋጋት መቻል ነው እና ትምህርት ካላችሁ ማለት እስከ ዲግሪ ማስተርስ ምናምን የጨርሳችሁ ከሆናችሁ በዛ ዙሪያ ነው አብዛኛው ነገር የሚሆነው። ለእኔ ከመጀመሪያው ጀምሮ ስነግራችሁ እኔ መጀመሪያ የጠየቀኝ ጥያቄ የት ተወለድክ አለኝ፣ መለስኩለት። ከዛ ትልቁ የትምህርት ደረጃ ምንድን ነው አለኝ፣ ዲግሪ አልኩት። ከዛ ምን ነበረ በጣም የምትወደው ኮርስ አለኝ፣ ነገርኩት። ከዛ በኋላ እስቲ የተማርካቸውን ኮርሶች ዘርዝር አለኝ፣ ዘረዘርኩለት የሆነ ያክል። ከዛ እሱ ራሱ በቃ ይበቃል አለና አስቆመኝ። እንደዛ ከዛ በኋላ ምንድን ነው የጠየቀኝ? ትምህርት እንትኑ በኋላ አዎ እየሰራህበት በተማርከው እየሰራህ ነው ወይ አለኝ። አዎ በተማርኩት የሰራው ነው ብዬ የስራ ልምዴም እዛው አስገብቼ ነበረ። ቅድም document ኡን ሳስገባ ነገርኩት። እዚህ እዚህ ቦታ ላይ ከዚህ ዓመት ጀምሮ እየሰራው ነው አልኩት። ከዛ በኋላ አግብተሃል አለኝ። አላገባሁም። ልጆች አሉህ አለኝ። ልጆች የሉኝም አልኩት። ከዛ በኋላ አዎ እዛ ሀገር ዘመድ አለህ ወይ አለኝ። አዎ አልኩት። ምንህን ያለው እዛ ላይ ነገርኩት። እሷ ጋ ነው ወይም ትሄደው አለኝ። አዎ አልኩት። ከዛ state የ state ቷን ስም ጠየቀኝ፣ ያለችበትን state እሱንም ነገርኩት። ከዛ በኋላ እዛ አሁን ቪዛውን ብሰጥ እዛ ሄደህ ምን ትሰራለህ፣ ምን ሰራለሁ ብለህ ነው የምታስበው አለኝ። የተማርኩበትን ነገርኩትና እኔ በዛ ነው የምሰራው ብዬ ነገርኩት። ያው ይሄንን ያልኩት DS ኡንም ስሞላ ሰራለሁ ብዬ የሞላሁትን ነገር እኔ ነገርኩት። ከዛ በኋላ ስራ መፈለግ ጀምረሃል አለኝ። አይ አሁን ላይ አልጀመርኩም፣ ያው እዛው ሲሄድ እዛው ስደርስ እዛው ጀምራለሁ ብዬ ነው ያሰብኩት አልኩት። ከዛ በኋላ congratulation ቪዛ ተሳክቶልሃል፣ congratulation ቪዛ ይመታልሃል አለኝ። ከዛ ሁለት ቢጫ ወረቀቶችና አንድ ነጭ እንዴት green card እና መውሰድ እንደሚያስችል ምናምን የሚነግሩ ሁለት ወረቀቶች ሶስት ወረቀቶችን አጠቃላይ ሰጠኝ እና ቀላል ነው፣ የሚከብድ ነገር የለውም። እና በሰዓቱ የተጠየቅነው document ምንድን ነው የነበረው document? አንደኛ ቀጠሮ ያስያዝንበት የ DHL ቀጠሮ ያስያዝንበት፣ 2NL፣ ፓስፖርት ከነ ኮፒው፣ ሁለት 5 በ5 ጀርባው ነጭ የሆነ ጉርድ ፎቶ፣ ከዛ ውጭ የልደት ካርድ፣ ያገባ ካለ የሰርግ የትዳር ሰርቲፊኬት፣ የፈታ ካለ የፈታ፣ የሞተበት ካለ የሞተበት፣ ያላገባ ይላል ወረቀቱ፣ ያላገባ ይላል። እኔ ግን ያላገባ አልነበረኝም፣ ይዤ አልገባሁም ነበር፣ ግን ያላገባ አልጠየቁኝም። ከዛ ውጪ medical ይላል የፖሊስ፣ ከዛ ማንኛውንም የትምህርት ማስረጃ original ይላል። እና እኔ አሁን በዛ ሰዓት የስራ ልምድ ማስገባት አለብኝ የለብኝ የሚለው ነበረ በዛ ሰዓት ግራ ሲያጋባኝ የነበረው፣ ግን አያይዤ ነው ያስገባሁት። እናም ጠቅሞኛል፣ ያው አይቶታል፣ እዛ በ interview መሀል አይቶታል፣ ጠቅሞኛል። እና ያለው ነገር ይሄ ነው። ዋናው መረጋጋት ነው። ስለ ኖርነው ነገር ነው የሚጠይቀን፣ የኖርነውን ነገር ነው የምንናገረው። የሚያስጨንቅ ነገር የለውም። ከእኔ በፊትም አንድ ልጅ ነበረ፣ እሱም ተሳክቶለት ነው የወጣው። Actually ከ DV 2025 አሸናፊዎች ሶስተኛው ሰው ነኝ እኔ interview የተደረግኩት። የመጀመሪያው ልጅ ገባ፣ እሱ ተሳክቶለት ወጣ። ከዛ ሁለተኛዋ ልጅ በሌላ መስኮት ነበረች፣ እኔ ሶስተኛው ሰው ነበርኩኝ። እሷን ቀድሜያት ነው የወጣሁት። እንግዲህ የማውቀው ያ ልጅ ገብቶ ሲወጣ ተሳክቶለት እንደወጣ ነው ያየሁት። እና የሚያስፈራ ነገር የለውም። ፈታ በሉ፣ ይመቻችሁ፣ ይቅናችሁ። አመሰግናለሁ።